50 እግር የሚባል ትንሽ እንስሳ አለ አይደለ? እና 50 እግር ቃለ መጠይቅ ተደረገ ይባላል። እና ከ50ዎቹ እግሮችህ መጀመሪያ ልትራመድ ስትል የቱን ነው የምታነሳው አሉት። እና ይህን ጥያቄ ለመመለስ ሲሞክር መሄድ አቃተው አሉ። ከየትኛው ይጀምር? አሁን የእኛ ሊቃውንት ቤተክርስቲያን ክርስቶስን አትሰብክም ሲባሉ ግራ አፋቸው ይተሳሰራል። ምክንያቱም ከየቱ ይጀመር፣ ማህሌቱ፣ ሰዓታቱ፣ ቅዳሴው፣ እያንዳንዱ የቤተክርስቲያኒቱ ስርዓት ነገረ ክርስቶስን ነው የሚሰብከውና ለእኛ የሚሰብኩትን የሚገርመው አገራችን ውስጥ ክርስቶስን ያመነች ቤተክርስቲያንን እንሰብካለን የሚሉ ሰዎች ክርስቶስን የማያምኑ ኢትዮጵያውያን አሉ የሉ? አሉ የሉ? አሉ። በቁጥር በጣም ብዙ የሆኑ በሌላ እምነት ያሉ ቢያንስ ክርስቶስን አምላክነቱን የማያምኑ ሰዎች አሉ። እነሱ ላይ ለምን እኛን ለመረበሽ የሚደረገውን በጀት አዙረው ለምንድን ነው ወደ ሌሎች የማያዞሩት? ችግሩ ምንድን ነው? ልክ እንደ ነገረኛ ጎረቤት ኦርቶዶክስ ቤተክርስቲያን በሌለችበት ማበብ አይችሉም። Protest ካላረጉ፣ ካልተቃወሙ፣ ካልነቀፉ ማለት ነው። እና የእኛ ቤተክርስቲያን ክርስቶስን በሕይወቷም በቅዳሴዋም በስርዓቷም ትሰብከዋለች። ቅዳሴው ብቻ ራሱ ነገረ ክርስቶስን እንዴት እንደሚያሳይ ከጅማሬ እስከ ፍጻሜው ከልደቱ እስከ እርገቱ የሚያሳይ ነው ቅዳሴ። ቅዳሴ ተጀመረ ማለት ክርስቶስ ተወለደ ነው። ካህናት የሚነሱት ከቤተልሔም ነው። ከዚያ ወደ ቤተ መቅደስ ይመጣሉ። ወጥቶ ማስተማሩ ነው። ከዚያ በታቦቱ ላይ መሰየሙ መሰቀሉ ነው። ታቦቱ ቀራንዮ ነው። ታቦቱ ላይ የተጻፈው አልፋና ኦሜጋ ነው። በታቦቱ ላይ ጉልበት ሁሉ ለኢየሱስ ክርስቶስ ስም ይስገድ ነው የሚለው። ይሄ ቀራንዮ ነው። እዚያ ላይ ታቦቱ ላይ ስጋው ደግሞ ይፈተታል። ክርስቶስ ተሰቀለ ማለት ነው። መስቀል ላይ ፀሐይ እንደጨለመች መጋረጃውን ዘግታ መንጦላይቱን ዘግታ ትቀድሳለች የኛ ቤተክርስቲያን ጨለማውን ለመወከል። መስቀል ላይ በቀኝ ያለው ወንበዴ ጌታ ሆይ በመንግስት በመጣ ጊዜ ምን በለኝ አስበኝ ብሏል። ቅዳሴ ላይ ያለነው ወንበዴዎች ደግሞ ተዘከረነ እግዚኦ በውስተ መንግሥትከ እንላለን። ከዚያ በኋላ ስጋው ደግሞ እንቀበላለን። ያ ድርገት ይባላል። ክርስቶስ ከኛ ጋር አንድ ደርገ አንድ አደረገ ነው። ድርገት አንድነት ነው። ስጋው ደግሞ እንቀበላለን። ከተቀበልን በኋላ ካህናቱ አቀብለውን አመስግነው ጸሎት ሰጥተው ወደ ቤተ መቅደስ ይመለሳሉ። ይሄ ደግሞ እርገት ይባላል። ክርስቶስ አረገ ማለት ነው። ተወለደ ብለን ጀምረን ክርስቶስ አረገ። ወደ መቅደስ ሲገቡ መንጦላይቱ መጋረጃው ይዘጋል። ክርስቶስ ሲያርግ ደመና ሰውራ ተቀበለችው ይላል። ክርስቶስ ባረገ ጊዜ ሐዋርያት እያዩት ደመና እንደሰወረችው ካህናት ወደ መቅደስ ስጋ ወደሙን አቀብለውን ሲመለሱ ክርስቶስ አረገ ይባላል። በደመናው ፈንታ መጋረጃው ይዘጋል። ከዚህ ሐዋርያት አንጋጠው ሰማይ ሰማይ ሲያዩ ሁለት መላእክት መጥተው እናንተ የገሊላ ሰዎች ሆይ ስለምን ቆማችኋል? ሲሄድ ያያችሁት ክርስቶስ ተመልሶ ወደ እናንተ ምን ይላል? ይመጣል፣ በሰላም ግቡ አሏቸው። ስለዚህ እኛም መንጦላይቱን ቆመን ስናይ ካህናት ከቤተ መቅደስ ይወጣሉ። ቅዳሴው ላይ ሰሮተ ሕዝብ ይደረጋል፣ ጸሎት ይደረጋል። ከዛ ምን ይሉናል? በሰላም በሰላም ግቡ ተብሎ ያልቃል። ሐዋርያትን በሰላም ግቡ ያሉትን ይዛ ማለት ነው። በእውነት ይህችን ቤተክርስቲያን ስለሰጠን ስሙ የተመሰገነ ይሁን።